ውድ የብራይት ስልጠና ማዕከል ተከታታዮች፣ أهلا ومرحبا بكم معنا። ዛሬ ትምህርታችን እንደተለመደው የተለያዩ በተለምዶ ቃላቶችና በፉስሓ በሰዋሰው የሚባሉትን ቃላቶች የትኛዎቹ እንደሆኑ አብረን በዚህ ቆይታ ላይ እናያቸዋለን፣ እንማራቸዋለን። ስለዚህ ወደ ትምህርታችን የመጀመሪያው ስንገባ ወይንም ስናወራ በፉስሓ ምን ይባላል? በፉስሓ ለምሳሌ ይህን ቃል ሶብሕ፣ ሶብሕ፣ ይሄ ፉስሓ ነው። ያም ማለት ደግሞ ጠዋት ወይንም ንጋት። በዓሚ ሲሆን ደግሞ እንዴት ነው የሚባለው? ዓሚ ላይ በተለምዶ ሰው ምንጊዜም በአሁኑ ሰዓት በተለይ ወቅቱ በተገናዘብነው ወይም ወቅቱን ያገናዘበ ንግግር የድሮ የፉስሓ ሁሌ ተጠቃሚዎች አይደሉም። አንዳንድ ቃላቶች ተመሳሳዮች ሲሆኑ፣ አንዳንድ ቃላቶች ደግሞ የራሱን የፉስሓ ሆኖ ወደዚህ ወደ ተለምዶ የሚያመጧቸው ቃላቶች አሉ። ለምሳሌ ቅድም እንዳልነው ሶብሕ፣ ሶብሕ ይሄ ፉስሓ ነው። ዓሚ ሲሆንስ ሰባሕ፣ ዓሚ ሲሆን ሰባሕ። ይሄ አንድ ነው። ሌላው ቃል ደግሞ ለምሳሌ በፉስሓ ሲሆን ተግባር ነው፣ ፊዕል ነው። በፉስሓ ሲባልና በዓሚ ሲባል እንዴት ነው የሚባለው? ምን ተብሎ ነው የሚነገረው? ወይም ምን ተብሎ ነው የሚታዘዘው? ለምሳሌ اذهب፣ اذهب በፉስሓ ሲሆን اذهب፣ በፉስሓ اذهب። በዓሚ ሲመጣስ روح፣ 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 روح። ይሄ ደግሞ የሁለቱም ቃል ተመሳሳይ ትርጉም አለው። እሱም በአማርኛ ስናመጣው ሂድ ማለት ነው። ሂድ በፉስሓ اذهب፣ اذهب፣ በዓሚ روح። እንዲህ የመሳሰሉት ቃላቶች ከመደናገርና ከመደንገጥ በፊት ምን ምን እንደሚባል ወይም እንዴት እየተባለ እንደሆነ ከዚሁ ከዛሬ ትምህርታችንም ለወደፊቱም የሚቀጥሉትን ትምህርቶች ተመሳሳይ ይዞታ ይዘንላችሁ እንቀርባለን። ጥሩ፣ ወደ ሌላ ቃል ስንሄድ በፉስሓ አንድ የሆነ ቃል አለ። بعد ذلك፣ بعد ذلك። በዓሚ ሲሆን بعدين፣ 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 بعدين ዓሚ ነው። ይሄ ደግሞ ምን ማለት ነው? ከዛ በኋላ፣ ከዛ በኋላ፣ بعدين ከዛ በኋላ፣ بعد ذلك ከዛ በኋላ ነው ትርጓሜው። ሌላ የመጨረሻ ቃል ማጠቃለያ ሳይሆን እንደውስ የሰዓት ማሟያ አድርገን ብንይዘው አንድ ቃል ልስጣችሁ። በፉስሓ خلاص፣ خلاص። በዓሚ ሲሆንስ يكفي፣ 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 يكفي። ይህም ማለት ደግሞ አንድ አይነት ቃላቶች ናቸው። አወጣጣቸውና አነባባቸው ተለየ እንጂ ትርጉሙ አንድ አይነት ነው። ወደ አማርኛ ስናመጣው ይበቃል፣ በቂ ነው እንደማለት ያክል ነው ብለን ስንላችሁ ለዛሬ የያዝናቸው ነው እንጂ ፕሮግራሙማ ቀጣይ ነው። ተከታተሉን።